ሰላም ጤና ይስጥልኝ የተወደዳችሁ የሮሃ ቤተሰቦች፣ የተለያዩ ሀገራዊና ወቅታዊ ርዕሰ ጉዳዮችን የምናነሳበት የሀሳብ ገጻችን ተጀምሯል። በዛሬው የሀሳብ ገጻችንም የህወሓትና የመንግስትን መፋጠጥ የሚመለከቱ ጉዳዮችን የምናነሳ ይሆናል። መዓዛ መሐመድና ዘነበ ሉፍ አብረናችሁ ቆይታ የምናደርግ ይሆናል። አብራችሁን ቆዩ። ማዚ እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ ዘኔ።
ያው እንግዲህ በመግቢያችን ላይ እንዳልነው ከሰሞኑ በተለይ የህወሓትና የመንግስት ፍጥጫ መነጋገሪያ ሆኗል። ዳግም የተቀሰቀሰ ሁነት ነው። ይህንን የሚመለከቱ ሀሳቦችን ነው የምናነሳው። እንደው ለዚህ መነሻ ያደረግነው ከ2 ከ3 ቀናት በፊት መንግስትና ህወሓት የተለያዩ መግለጫዎችን በፍጥነት ሲመላለሱ ነበረ። እነዚህ መግለጫዎች እነዚህ ሁለቱ አካላት እየሄዱባቸው ያሉትን ወይ ደግሞ እየሄዱበትን የተባለውን የድርድር ሂደት ምናልባትም ጥቁር ጥላ የሚያጠሉ እንቅስቃሴዎች ናቸው። ከዚህ ጋር ተያይዞ የተለያዩ አካላት ሀሳቦቻቸውን የሰነዘሩ ነው የሚገኙት። በአጠቃላይ ግን እኛ ያው መግለጫዎቹ ምንድን ናቸው፣ እነዛስ ይህን ነገር እንዲታሰብ ለምን አደረጉ የሚለውን ነገር እናነሳለን። የመጀመሪያው መግለጫ በመንግስት በኩል ነው የወጣው። በመንግስት የሰላም አማራጭ ኮሚቴ በሚል ለድርድሩ ታስቦ የተቋቋመ ኮሚቴ አለ። በነ አቶ ደመቀ መኮንንና በነ አምባሳደር ሬድዋን ሁሴን የሚመራ ኮሚቴ። ይሄ ኮሚቴ ለተኩስ አቁም የሚረዳ ሰነድ አዘጋጅቻለሁኝ፣ እንዲሁም ደግሞ በትግራይ ክልል አስፈላጊ የሆኑ መሰረታዊ አገልግሎቶችን ለማስጀመር እንቅስቃሴዎችን ጀምረናል ባሉ በጥቂት ሰዓታት ልዩነት ውስጥ በህወሓት በኩል ደግሞ ሌላ መግለጫ ወጥቷል ማለት ነው። ይህ የህወሓት መግለጫ ደግሞ ትንኮሳ ተፈጽሞብኛል ወይም ደግሞ የከባድ መሳሪያ ድብደባ ተፈጽሞብኛል፣ በየት በኩል ነው ያለው? በደደቢት በኩል ነው ያለው። ይሄ የሁለቱ መግለጫ በዚህ ሳያበቃ በነጋታው ከትናንት በስቲያ ማልዳ ላይ አካባቢ ደግሞ ሌላ መግለጫ ወጣ ማለት ነው። የአቶ ጌታቸው ረዳ መግለጫ ነው። አቶ ጌታቸው ረዳ መንግስት ለማስመሰል ነው እና የዓለም አቀፉ ማህበረሰብ ለመሸወድ ነው ድርድር የሚለው እንጂ ወይም ደግሞ የሰላም አማራጭ የሚለው እንጂ የሰላም ፍላጎት የለውም አሉ። ከዛ በመቀጠል ደግሞ የጠቅላይ ሚኒስትሩ ጽህፈት ቤት ሰክረታሪያት ወይዘሮ ቢለኔ ስዩም መግለጫ ሰጡ፣ ለውጭ መገናኛ ብዙሃን ማለት ነው። በሰጡት መግለጫ ላይ ህወሓት ተኩስ ተፈጽሞብኛል እያለ ያለው ራሱን ከሰላም አማራጩ ወይም ደግሞ ከድርድሩ ለማራቅ ነው እንጂ ምንም የተፈጸመበት ነገር የለም፣ ሀሰት ነው ሲሉ አስተባበሉ ማለት ነው። እንግዲህ እነዚህን በተከታታይ የወጡ አራት መግለጫዎች ስንመለከታቸው ከቅርብ ጊዜ ወዲህ በስፋት የሁለቱ አካላት የድርድር እንቅስቃሴ በጥሩ ሁኔታ እየሄደ እንደሆነ ሲገለጽ ነበረ። ዓለም አቀፍ ማህበረሰቡም ወይም ደግሞ አደራዳሪዎች ሆነው በመቅረብ የሚታወቁ ሰዎችም በጥሩ ምዕራፍ ላይ እንደሚገኝ ሲገልጹ ነበረ። አሁን ግን ወደ መወቃቀሱ ገብተዋል እነዚህ አካላት። በመወቃቀስ ውስጥ ያሉት እነዚህ አካላት እንግዲህ ምን እያደረጉ ነው የሚለው መነጋገሪያ ሆኗል ማለት ነው። ምንድን ነው የተፈጠረው ነገር? እውነት እንደሚሉት ወይም ደግሞ በመግለጫ እንደሚመላለሱት ግንኙነታቸው በዛ ደረጃ ነው? እየተደራደሩ አይደለም? ድርድሩ የሚባለው ነገር ገና የሚያስቡት ወይም ደግሞ ገና እነዚህ የሚሏቸው ነገሮች ተሟልተው የሚፈጥሩት ነገር ነው? ምክንያቱም በቀጥታ ተገናኝተው ወይም ደግሞ የቀጥታ ግንኙነት አድርገዋል የሚል መግለጫም አፍሪካ ህብረት አውጥቶ ነበር ከዚህ በፊት። የቀጥታ ግንኙነት ማለት እንግዲህ ህወሓትና መንግስት በቀጥታ ያለ mediator ወይም ደግሞ ያለ ጣልቃ ገብ ተገናኝተው ነበረ የሚል መረጃ ወጥቷል የአፍሪካ ህብረት። እነዚህ ነገሮች ባሉበት እዚህ ደረጃ 6 ወር ሙሉ የተኩስ አቁም አድርገን ቆይተናል። ህወሓት እንደዛ ነው ያለው በመግለጫው ላይ፣ በአንደኛው መግለጫው ላይ ለ6 ወር በሶስተኛ ወገን የታገዘ የተኩስ አቁም ስምምነት አድርገናል ነው ያለው። መንግስት የተናጠል ተኩስ ቢልም በወቅቱ። ስለዚህ እነዚህ ሁነቶች የእውነት ድርድሩ እየተካሄደ አይደለም፣ ህወሓትስ እንደሚለው ትንኮሳዎች የተፈጸሙበት ነው፣ ይሄ ነገር ድራማ ነው የሚሉ አካላትም ስላሉ ማለት ነው። ከዛ ውጪ ምን ገጠማቸው የሚለውንስ ነገር ብንመለከተው ብዬ።
አመሰግናለሁ ዘኔ። እንግዲህ እንዲህ አይነት ሀሳቦች በእርግጥ የድርድር አጀንዳዎች በተነሱ ጊዜ ሁሉ ተደራዳሪ አካላት ከድርድሩ የተሻለ ጥቅም ወይም ደግሞ የተሻለ ፖለቲካዊ interest ን አስፈጽምበታለሁ የሚሉትን መንገድ ሁሉ፣ የሚሉትን ፕሮፓጋንዳ ሁሉ ይጠቀማሉ። የድርድር ባህሪውም ስለሆነ ማለት ነው። ተደራዳሪዎች በተለይ ከከፍተኛ ጦርነት ከተካሄደ በኋላ፣ እንደገና ደግሞ በአንድም በሌላ መልኩ ዓለም አቀፍ እጆች ጣልቃ ከገቡበት በኋላ ከዛ ድርድር አትራፊ ሆኖ መውጣት የሚባል ነገር ያስፈልጋቸዋል እና ወደ ድርድሩ ከመግባታቸው በፊት፣ ድርድር ውስጥም ከገቡ በኋላ እንደዚህ ነው የሚሆነው። ድርድሩ ከሸፈ፣ ሊከሽፍ ነው ማለት ቁርጠኝነቶቹ እንዳሉ ሆነው already አንድ ጊዜ ሌሎቹ አማራጮች ተዘግተው ወደ ሰላም አማራጮችና ወደ ድርድር ከተመጣ እነዚህ የኃይል አማራጮቹ የጦርነት አማራጩ ምንድን ናቸው ማለት ነው? ማስፈራሪያ ነው የሚሆኑት። ስለዚህ እነዚህ ማስፈራሪያዎች ዝም ብሎ አይጣሉ። እርግፍ አድርገው በቃ ሰላም ሰላም ተባብሎ አይገቡም። Unless ድርድሩ በሌላ መልኩ አልቆ ከላይ ዝም ብለን እንድናየው የተፈለገ ነገር ካልሆነ በስተቀር፣ ውይይቱ ወይ ከጀርባ ምንም ውይይት የሌለው በለው በለው ተብሎ አንተም ተው አንተም ተው ተባብሎ የሚሆን ካልሆነ በስተቀር፣ ወይ ደግሞ በትክክልም ድርድሩ በውስጥ ተጠናቆ ከላይ የምናየው ነገር በቃ present የሚደረግልን ከሆነ የማናውቃቸው ነገሮች ስለሚኖሩ ከላይ አሁን ያሉትን ሰጥ አገባዎች ልናይ አንችልም ማለት ነው። ለዚህ ማሳያችን፣ ትልቁ ማሳያችን ኦነግ ነው። ኦነግ ወደ ኢትዮጵያ ሲገባ ከበረሃ ትግል ኦነግ ብትል ግንቦት ሰባት ብትል በትጥቅ ትግል ላይ የነበሩትና ኦብነግን ጨምሮ ለውጥ መጣ ሲባል ወደ ኢትዮጵያ ወደ አዲስ አበባ ግቡ ሲባሉ ይሄንን ዜና የለም ነበር። ውይይቶችን በዚህ ጉዳይ ላይ አላወራንም። ህዝብ አልተነጋገረበትም። እንደ አጀንዳ እንኳን በማህበራዊ ሚዲያዎች እንኳን መንግስት ከኦነግ ጋር በዚህ ጉዳይ ተደራድረን በዚህ ጉዳይ ደግሞ አልተስማማንም፣ ወደፊት እነዚህ እነዚህ ነገሮች እስኪስተካከሉ አሁን ተኩስ አቁም ነው። ተኩስ እንኳን ባይኖር ቢያንስ በጠላት መፈላለጋችን አቁሞ ከዚህ በኋላ ደግሞ politically አብረን የምንሰራበትን አንድ ሁለት ብለን ምናምን ተብሎ የሰማነው ነገር አልነበረም። ተመሳሳይ በግንቦት ሰባትም እና ሌሎች ትጥቅ የነበራቸው ኃይሎች ጭምር ከመንግስት ጋር በቃ ታርቀው ገቡ ተብሎ መቀሌ ላይ ምሳ በልተው አዲስ አበባ ለራት ደርሰው ነበረ። ምንም የተለየ ነገር አልነበረም። ከዛ እነዚህ ምን ይዘው መጡ ማለት ነው? የፖለቲካ ቀውሶቹ አሁን ድረስ የምንታሽባቸውን፣ አሁን ድረስ ዋጋ የምንከፍልባቸውን፣ አሁን ድረስ መንግስትም ተቃዋሚዎችም ይሄ ነው የሚባል ዓላማ የሌላቸው ማጣፊያው ያጠራቸው ፖለቲካ ሂደት የሆነበት ነገር ይሄ ነው። ስለዚህ አሁንም በህወሓትና በፌዴራሉ መንግስት መካከል ሊካሄድ ያለው ድርድር እንዲህ አይነት ነገሮች መጠየቃቸው ምንድነው ቅድመ ድርድር መኖሩ natural ነው። ቅድመ ሁኔታ ያስቀምጣሉ። አንዳንዶች ደግሞ ያለ ቅድመ ሁኔታ ይገባሉ። ቅድመ ሁኔታው ተፈጻሚ የማይሆን፣ ቅድመ ሁኔታው already በድርድሩ ሂደት ውስጥ ሊፈቱ የሚችሉ ነገሮችን እንደ ቅድመ ሁኔታ ማስቀመጡ እንዲህ እንዲህ አይነት ነገሮችን ካላነሳና በተለይ ደግሞ ህዝብ በሚያልቅበት፣ ራሱ ህወሓት እንደሚነግረን የትግራይ ህዝብ በተራበበት ሰዓት ሳይነገርህም በቀላሉ ሊገባ በሚችል መልኩ በተለይ ሶስቱ ክልሎች ላይ ያሉት ህዝቦች እስካሁን ድረስ ምግብ ማያገኙ፣ መብራት የሌላቸው፣ ትግራይ ላይ ጭራሽ የባንክ አገልግሎት የሌለበት፣ ወሎ፣ ራያ፣ እነ ጠለምት፣ ሌሎች አካባቢዎች ደግሞ በአፋር በኩል መብራት፣ ውሃ፣ ስልክ luxury በሆነበት ሁኔታ ላይ ቅድመ ሁኔታ አስቀምጠህ የምትፋተግበት ጊዜ አይደለም። የድርድር ምንም እንኳን የድርድር ተፈጥሯዊ ነገር ቢሆንም በድርድር በውይይት መካከል ቅድመ ድርድር point ኦችን ማስቀመጥ፣ እነዚህ ማልነካቸው ናቸው፣ እነዚህ ሰጥቼ የምቀበላቸው ናቸው ብለህ በእንዲህ አይነት አሰቃቂ ሁኔታ ላይ ባለ ህዝብ ላይ የድርድር point ህን የለጠጥክና በየጊዜው የተለየ ሀሳብ ይዞ እየመጡ ማይጨበጥ ነገር ማድረግ፣ ምክንያቱም ሰው በተስፋ እየጠበቃቸው ነው። በነገራችን ላይ የትኛውም ትላንትና ጦርነት ሲጎስሙ የነበሩ እንኳን ሚዲያዎች ቢሆኑ፣ ትላንትና ጦርነቱ ዛሬ በቃ ገብቼ ተሳትፌበታለሁ ብሎ አብረው ሲዋጉ የነበሩ፣ በአንድም በሌላ መልኩ ከዛኛውም ከዚህኛው በኩል ያሉት እንደ ማህበረሰብ እንደ ግለሰብም ይሄ ነገር ለአንድና ለመጨረሻ ጊዜ እንዲቆም ይፈልጋል። ግን ነገሩ የሚፈታበት መንገድ ወደ ዳግም ጦርነት ላለመውሰዱ ምን ማረጋገጫ አለን የሚል ስጋት ያለበት reserved ሆኖ ህወሓት ላይ ጥርጣሬ ያለበት ህወሓትን የማዕከላዊ መንግስቱን trust አድርጎ እሱን በአይነ ቁራኛ እያየ የሚጠብቃል። እና አሁን ያነሳቸውን አራቱን ተከታታይ መግለጫዎች እንደው ሌላውን ትተነው ከዛ በፊት ጦርነቱ የተጀመረበትን መንገድ በኋላ ላይ ከጦርነቱ በኋላ የመጡትን ብዙ ነገሮችን ትተናቸው አሁን እነዚህ ተከታታይ መግለጫዎች ስናይ የመንግስት interest ምንድን ነው? የማዕከላዊ መንግስቱ፣ የትግራይ ኃይሎች ያስቀመጡት interest ምንድን ነው? ለመስማት ለማየት እንደሞከርነው ንግግሮቻቸው እንደውም ጠቅላይ ሚኒስትሩ እሳቸው እንደ ሰላም ፈላጊ perceive ተደርገው፣ አቶ ጌታቸው ናቸው እንግዲህ ቃል በቃል ባይሆንም ሀሳቡን የምነግርህ ግን እንደው ምስለኔ ነው የሚሏቸው የአማራ ክልል አመራርና ፕሬዚደንቱን ጭምር ማለት ነው። ምስለኔዎቹ ደግሞ ጦርነት ሰላም ሀሳቡን የሚቃወሙ፣ ስለዚህ በነጮች ዘንድ እሳቸው እንደ ሰላም ፈላጊ፣ ሌሎቹ ደግሞ እንቅፋት እንደተፈጠረባቸው ለማድረግ የሚያደርጉት ጥረት የትም አያደርስም። ስለዚህ የሰላም አማራጮች እየጠበቡ ነው፣ ወደ ጦርነት መግባታችን አይቀሬ ነው ብለው እንደ ትልቅ ነገር በተለያየ ቋንቋ መግለጫ ሰጥተውበታል። በመንግስት በኩል የትኛውም ቅድመ ሁኔታ ሳንጠይቅ፣ የትኛውንም ቦታም ሆነ ሁኔታ ሳንመርጥ ለውይይት ዝግጁ ነን፣ ለንግግር ዝግጁ ነን። ይሄ የሚጠበቅ ነው፣ ከአንድ መንግስት የሚጠበቅ። ሁል ጊዜም ቢሆን ጦርነት የመጨረሻው አማራጭ መሆን ስላለበት፣ እንኳን አይደለም አሁን፣ ያለፉትን 4 ዓመታት እንዳጠቃላይ፣ ባለፈው አንድ ዓመት ደግሞ specifically እንደ ትግራይ ህዝብ፣ እንደ አማራ ህዝብ፣ እንደ መከላከያ ሰራዊት፣ እንደ ፋኖ፣ እንደ ልዩ ኃይል የተከፈለው ዋጋ ይታወቃል። እንኳን በእንደዚህ አይነት ሁኔታ ውስጥ ቀርቶ፣ ያለፈ አገር ቀርቶ፣ እየመራ ቀርቶ፣ በየትኛውም ሰላማዊ አንጻራዊ ሰላም በነበረበት ሁኔታ፣ ከአቅም በላይ ባልተፈጠረበት ሁኔታ፣ ከአቅም በላይ ችግር ባልተፈጠረበት ሁኔታ ጦርነት የመጨረሻው አማራጭ ነው ሊሆን የሚገባው። ለዳግም ጦርነት፣ ለዳግም ዋጋ መክፈል I don't think እነሱን የሚያነሳሱበት ቃል ያላቸው አይመስለኝም። በሁለቱም አካላት ነው የምለው፣ በሁለቱም አካላት፣ በህወሓትም ሆነ በብልጽግና በኩል እነሱ ፖለቲካዊ ትርፍ አግኝተው ሊመዝኑት ይችሉ ይሆናል። ህዝባዊ ያደረጉበት፣ ምንም ህዝባዊ ትርፍ ያልተረፈበት፣ ህዝብ የሞተበት ያለቀበት ጦርነት ስለሆነ በሁለቱ በኩል እንደ ስኬት ሊታይ ይችላል። እንደ ህዝብ ግን ያሳለፈውና አሁንም እያሳለፈ ያለውን ዋጋ ያውቀዋል። አሁን ህዝቡ እኮ ከጦርነቱ ውስጥ መውጣት አልቻለም። ጦርነት ውስጥ እኮ ነው ህዝቡ። ለምን መሰለ? ጦርነቱ ያስከተለበትን ነገር እየኖረው ነው። ገና ገና ከምግብ እጦት አልተላቀቀም። ገና ከተረጂነት አልወጣም። ያንን ህዝብ ነው እንግዲህ ለጦርነት የምታሰማራው፣ መልሰህ ክተት አዋጅ የምታውጀው አንተ ነህ እነዚህ ህዝብ ላይ ነው። ስለዚህ እነዚህም አካላት ይሄ ሊሆንላቸው እንደማይችል ያውቁታል። እንደ ህዝብም ደግሞ ይህንን የመሸከም አቅምም፣ እውነት እንደግፍም ብል ቢባል የመደገፍም አቅም ስለማይኖር ድርድሩ መጓተቶቹ እንዳሉ ሆነው ብቸኛውና ያለው መፍትሄ ነው። ካልሆነ ተብሎ ራሱ መቀመጥ የለበትም። Because ላይሆን የሚችልበትን እድል ወይም ደግሞ ሳይሞከር፣ መጀመሪያ ሳይሞከር ያለ ድርድር ምን እናድርግ ብለው እኮ ተዋግተው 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 አዩት። አሸናፊም ተሸናፊም አጥተው ተመልሰው ወደ ጠረጴዛ ተገናኝተዋል። በድጋሚ ያንን ጠረጴዛ ገፍተው ወደ ጦርነት የሚገቡ ከሆነ I think ህዝብ ነው መልሶ ከዚህ በኋላ የሚወጋቸው ብዬ ነው የማስበው ሁለቱንም ቢሆን። ስለዚህ እንደ አጠቃላይ እንደ መጨረሻ መፍትሄ ነው የሚታየው። እንኳን እንደነገርኩ ከእንዲህ አይነት ጦርነት ማግስት፣ ከእንዲህ አይነት ኢኮኖሚያዊ መድቀቅ፣ ማህበራዊ እሴትን ማጣት ማግስት ይቅርና በማንኛውም ሰላማዊ ሁኔታ፣ በማንኛውም ነባራዊ ሁኔታ ውስጥ ቢሆን የመጀመሪያዎቹ የሰላም አማራጮች መታየት አለባቸው ብዬ አምናለሁ።
እሺ ማዚ፣ እንደው ከዚሁ ጋር ተያይዘው በህወሓትና በፌዴራል መንግስቱ መካከል ይካሄዳል የተባለው ድርድር እንደዚህ አይነት ጥቁር ጥላዎች ቢያጠሉበትም በሌላ በኩል ደግሞ ሌሎች አካላትም አሉ በድርድሩ መሳተፍ አለባቸው የሚባሉ አካላት፣ ለምሳሌ የአማራ ክልል ኃይሎች፣ ፖለቲካ ኃይሎች ሊሆኑ ይችላሉ። ሌሎችም አካላት እንደ ህዝብም የድርድሩ አካል መሆን አለበት። በጦርነቱ ጉዳት ያስተናገደ ማህበረሰብ ነው። በጦርነቱ ችግር የደረሰበት ክልል ነው። ከዛም ውጭ ደግሞ ብዙ ጉዳቶች ተስተናግዷል። አሁንም ቢሆን በድርድሩ የሚመጡ ውጤቶች ተጽዕኖ ሊያሳድሩበት የሚችል ክልል ነው። ስለዚህ በድርድሩ መሳተፍ አለበት። ያ ካልሆነ ዘላቂ መፍትሄ አይመጣም። ያ ካልሆነ ነገ ጦርነት ሊቀሰቅሱ የሚችሉ ነገሮች ይመጣሉ። በተለይ ደግሞ በድንበር አካባቢ ያሉ ሁነቶች፣ ለምሳሌ የወልቃይት ጉዳይ የድርድሩ አካል ሊሆን እንደሚችል ነው ህወሓት የተናገረ ያለው። ማለት ከድርድሩ በፊት ሁሉ እፈልጋለሁኝ የወልቃይትን ጉዳይ እያለ ነው። ከዛ በተጨማሪ በራያ በኩል ሌላው ችግር አለ። ከዚህ ሁሉ በተጨማሪ ደግሞ በድንበር አካባቢ ያለው ህዝብ፣ የአማራ ክልልም ህዝብ የድርድሩን መልካም ጎን ተጠቃሚ ነው። ከዛ ውጭ ደግሞ ለሚነሱ ችግሮችም ገፈት ቀማሽ ነው። ከዚህ አንጻር የአማራ ክልል ኃይሎች በድርድሩ መሳተፍ አለባቸው የሚለው ነገር በስፋት የተነሳ ነው። ግን ደግሞ ይሄ ነገር ሌላ አካል በድርድሩ መሳተፍ አለበት በሚባልበት ሁኔታ ውስጥ በዋናነት ተሳታፊ ናቸው ወይም ደግሞ ሊሳተፉ ነው የሚባሉት ህወሓትና መንግስት በዚህ ሁኔታ ውስጥ ካሉ እንዴት ነው ማስኬድ የሚቻለው? የአማራ ክልል በድርድሩ የአማራ ክልል መንግስት የሚሆን ሌሎች አካላትም እንዴት ነው በድርድሩ መሳተፍ አለባቸው የሚለው ነገር ማየት የሚቻለው?
እንግዲህ የመጀመሪያ ነገር ጦርነቱ የእርስ በርስ ጦርነት ነው። በአንድ ሀገር ውስጥ የተካሄደ ጦርነት ነው።
በዛ ውስጥ በአንድም በሌላ መልኩ ተሳታፊ የሆኑ አካላት አሉ ተብሏልም ታምኗልም። ደግሞ ምንም በገለልተኛ አካልም የተጣራ ነው፣ በመንግስት በኩልም የተረጋገጠ ነው። የሌሎች አካላት ስንል በቀጥታ የሚመለከተው የኤርትራን ጉዳይ ነው። እነዚህ አካላት በጦርነት ውስጥ ተሳትፈዋል። ምን አተረፍንበት? ምን ኪሳራ መጣብን? ልክ ነበሩ ያልነበረው ወይ? እንግዲህ ላለፈው አንድ አመት ስንነጋገርበት የነበረ፣ ስንጮህበት የነበረ፣ ጦርነቱ በአንድም በሌላ መልኩ ዓለም አቀፋዊ ይዘት እንዲኖረው እንኳን ያደረገ፣ በኋላ ላይ ብዙ ኢትዮጵያውያን ያስቆጣ ነው። ከህወሓት ጋር የነበረውን ጦርነት የሚደግፉ እንኳን ህወሓትና ብልጽግና የሚባል ነገር የለም፣ ህወሓት የሚባል ስብስብ ጋር ጦርነት አለን ብሎ ሲዋጋ የነበረ እንኳን አካል የሌላ ሀገርን ጣልቃ ገብነት strongly የተቃወሙ ብዙ ሰዎች አሉ። እንደ ኩራት የሚናገሩት አሉ። በነገር ላይ በቃ ኤርትራ ባትኖር እኮ ልክ ነው፣ በቃ መንግስት ኤርትራ ጣልቃ እንዲገባ መፍቀዱ፣ እንደዚህ አይነት ነገሮችን የሚነገርበትን ጊዜ አሳልፈናል። እነዚህ አካላት በጦርነቱ መግባታቸው ያመጣብን መዘዝ ምንድን ነው? እንደ ሀገር ምን ያህል የፈተና ጊዜዎች ናቸው ያለፉት? እያንዳንዱ ዓለም አቀፍ ማህበረሰብ፣ እያንዳንዱ ዓለም አቀፍ ጉዳይ ላይ ይመለከተኛል የሚል ሰው በሙሉ አይኑን ወደ ኢትዮጵያ እንዲያደርግ ያደረገው አንዱ ምክንያት እሱ ነው። ዓለም ከጀርባችን ቆሞ፣ ዓለም እንደዚህ ገፍቶን፣ ኢትዮጵያ እንደዚህ ምናምን አይደለም። አንደኛውና መሰረታዊ ምክንያት እሱ ነው። ሁለተኛው ደግሞ የውጭ ግንኙነት ፖሊሲያችን የተምታታበት መሆኑ፣ የውጭ ግንኙነት መርሃችን የተምታታ ስለነበረ፣ እዚህ ግባ የማይባል የውጭ ግንኙነት መርህ ነበር የነበረን። ፖሊሲ አልጸደቀበት። ከወዳጅ ሀገር፣ ከጠላት ሀገር፣ ከአፍሪካ ህብረት ያለን ግንኙነት፣ ከምንድነው foreigners፣ ከምዕራባውያን ጋር ያለን ግንኙነት በምን ይቃኛል? ምን አይነት ፖለቲካዊ ትርፍ፣ ምን አይነት ፖለቲካዊ ኪሳራ፣ ምን አይነት ፖለቲካዊ ጥቅም አግኝተን ምን ሰጥተን ምን እንቀበላለን የማይታወቅበት፣ የገጠር ቀበሌዎች ሳይቀሩ አሜሪካንን ተቃውማችሁ ሰልፍ ውጡ እየተባለ በእንዲህ አይነት ሁኔታ የውጭ ግንኙነት የተመራበት ሀገር ነበር። በዚህ ሁኔታ ውስጥ የዓለም አቀፍ አይኖች በሙሉ፣ ታስታውሳለህ እንግዲህ በጸጥታው ምክር ቤት ላይ ኢትዮጵያ ስንት ጊዜ አጀንዳ እንደነበረች። አንደኛው ትልቁ ምክንያት ይሄ ሆኖ ሳለ እንደገና ደግሞ በዚህ አይነት ጦርነት ውስጥ የሌላ ሀገር እጅ መኖሩ ትልቅ ጥያቄ ውስጥ አስገብቶን ነበር። ያ መኖሩ ደግሞ ባሉባልታም አይደለም፣ በመረጃ ብቻ የተረጋገጠ ሳይሆን ራሳቸው ጠቅላይ ሚኒስትሩም officially ያመኑት ነገር ነበር። ያ ሁኔታ አልፎ ጦርነቱ አለቀ። አሁን የድርድር ጉዳይ መጣ። ስለዚህ ጦርነቱ ላይ በአንድም በሌላም መልኩ የተሳተፈ ሰው በሙሉ በሀገሪቱ ዕጣ ፈንታ ላይ ይወስናል ማለት ነው ወይ? የመጀመሪያ ያነሳኸው የአማራ ክልል officially ም እየተጠየቀ ነው። የተለያዩ ተቋማት ቅድምም ያነየ ነው የነበረው፣ ብዙ ትልልቅ የአማራ ተቋማት፣ ማህበራት ጥያቄ አቅርበዋል። በዚህ ድርድር ላይ፣ በዚህ ውይይት ላይ የአማራን ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጥቅም የሚያስከብር፣ በተለይ ደግሞ የፖለቲካዊ ፍላጎትን የሚያስከብር ውይይት ድርድር ውስጥ የአማራ ትክክለኛ ተወካዮች ሊሳተፉ ይገባል። ብልጽግና አማራን ወክሎ በዚህ ድርድር ውስጥ የአማራን ሕዝብ ጥቅም ሊያስከብር አይችልም። ያ ካልሆነ ደግሞ የአማራ ሕዝብ የተለየ እኮ interest ኖሮት አይደለም። በ TPLF ላይ የማንነት ጥያቄዎች አሉበት። የኔ መሬት ብሎ የሚያምናቸው የራሱ ጥያቄዎች አሉበት። ከጥያቄዎቹም በላይ ደግሞ ተቀብሎ ዋጋ ከፍሎ በጉልበት የተወሰደበትን በጉልበት ይዞ የሚጠብቅ ህዝብ አለ። ለምሳሌ ራያን እንውሰድ። ብዙ ጊዜ ስለ ወልቃይት ስለተነጋገር ነው። ራያ ላይ መንግስት የኔ ነው ከማይጨው ወደዚህ ያለው ማለት ነው። መንግስት የትግራይ ምንድን ነው የህወሀት ወይም የትግራይ ኃይሎች የኛ ነው ብለው፣ የትግራይ መሬት ነው ብለው የሚያምኑት ቦታ ላይ አንድም የራያ ሰው እዛ የለም። በሙሉ ወዴት መጥተዋል? ወደ አማራ ክልል መጥተዋል። እራሳቸውን በትግራይነት የሚገልጹ ቢሆኑ፣ ያንን ቢቀበሉ ህዝቡ almost እኔ እንኳን ባለ መረጃ ከ37,000 ሰው በላይ በ IDP ውስጥ አለ። አማራ ክልል ባለ IDP ውስጥ እኔ ከትግራይ ነኝ ብሎ ወይም የትግራይ ነኝ ብሎ የሚያምን ቢሆን ግን የሚሰደደውም የሚቀላቀለው ወደዛኛው ነው አይደል? ወደ ትግራይ ነው። ወራስ ግን ወደዚህ ነው የመጣው። ያ ቦታ አሁን ባዶ ነው። ህወሓትም አልፈለገም፣ አይመጣም። ምክንያቱም መሬቷን ነው የሚፈልገው። ህዝቡ መጣ አልመጣ ባዶ ሆነ፣ IDP ሄደ መጣ ቀረ የራሱ ጉዳይ። መሬቷ ግን አለች፣ secure ማድረግ ይፈልጋሉ። የወልቃይትን በተደጋጋሚ ስላነሳ ነው እንጂ ተመሳሳይ በህዝቡ ዘንድ የማንነት ጥያቄዎች፣ የመሬት ጥያቄ እንዲህ እንዲህ አይነት ነገሮችን secure ያደረገ በጉልበት ተወስዶብኛል ብሎ ያሰበውን ነገር በሙሉ በታሪክም በሞራልም በህግም የኔ ነው ብሎ ስለሚያስብ ያ ህጋዊ እንዲደረግለት የሚጠብቅ ህዝብ ነው ያለው። የጉልበት ጥያቄዎቹን ዋጋ ከፍሎ ለህይወቱ ሳይሰስት ያንን secure አድርጓል። ስለዚህ ወደ ድርድር መድረክ ሲመጣ፣ ወደ ጠረጴዛ ሲመጣ ብልጽግና ይወክለዋል አይወክለውም፣ እንደገናም ደግሞ መብቱ ስለሆነ፣ መወከል መብቱ ስለሆነ፣ በዛ ጉዳይ ላይ መወከል መብቱ ስለሆነና ያንን መብቱን ደግሞ exercise የሚያደርገው መቼም ያ ሁሉ የተዋጋው ሰው በሙሉ ድርድር ላይ አይመጣም። ስለዚህ ፖለቲካዊ ጥቅሙን የሚያስከብርበት ወይ ፖለቲካዊ ማሸነፉን የሚያረጋግጥበት፣ በፖለቲካ ማሸነፍ ማለት በድርድር ጠረጴዛ ላይ የአሸናፊነት ስነልቦና፣ not only የአሸናፊነት ስነልቦና፣ በ logic ም በህግም በታሪክም ጠይቆ ተደራድሮ ውጤት የሚያስገኝለት representative ወይም ተወካይ ያስፈልገዋል። ያ በብልጽግና እውን ይሆናል አይሆንም፣ በተደጋጋሚ ያነሳናቸው ነገሮች ናቸው። ያ ይሆንልኛል ብሎ እንደማያስብም ህዝቡ በተደጋጋሚ ጊዜ በተለያየ አጋጣሚ የሚናገርበት ነው። ስለዚህ አገር ውስጥ ያለው እርስ በርስ የተነሳው ጦርነት ከመንግስት interest ውጭ የሆኑት even ነው የምልህ። ለምሳሌ ሁለቱ የህወሓት ኃይሎችና የብልጽግና የራሳቸው የፖለቲካ interest እንዳለ ሆኖ በአንድም በሌላ መልኩ ደግሞ የህዝብ interest እዛ የዛ ጦርነት ምክንያት ሆኗል። ዋጋ ከፍሎበታል ህዝቡ። የራሱ cause አለበት። ያንን cause entertain የሚደረግበት representation ወይም ደግሞ ውክልና ይፈልጋል። ያ ባልሆነበት ሁኔታ ግን ድርድሩ ቢካሄድ ድርድሩ አሁንም ሊጠበቅ የሚችለው፣ ሊከበር የሚችለው I don't know፣ ብልጽግና እንደሚለው አንድ ጊዜ ሁሉ ነገር በህገ መንግስቱ መሰረት እንፈታለን፣ በየትኛውም ሁኔታ ቢሆን ህገ መንግስታዊ የሆኑ ነገሮችን እናስከብራለን ይላል። በሌላ ጊዜ ደግሞ የአማራ ክልል ባለስልጣናት ይወጡና በወልቃይትና በራያ ጉዳይ ምንም አይነት ድርድር የለም ምናምን ምናምን ይላሉ። የትኛውን trust ማድረግ እንደሚገባ ስለማናቅ ይሄንን ጉዳይ priority ሰጥቶ ሊደራደርልኝ የሚችል፣ እነሱ ስለሚያወሩት ህገ መንግስት፣ የራሳቸውን በጉልበት ያስተካከሉትን የራሳቸውን ፖለቲካዊ interest ከጫካ ጀምሮ የጻፉትን ማኒፌስቶ የሚያስጠብቅላቸውን ህገ መንግስት ለማስከበር ሳይሆን በታሪክም በሞራልም ከዛ ቀደም በነበረው ማስረጃም መሰረት የኔ ነው የምለውን ነገር በጠረጴዛ ላይ ወክሎ ሊነጋገርልኝ ይችላል። ይሄ የተጻፈ ህጋቸው ምናምን ምናምን ወደዛ ትቶ ይሄን ጉዳይ ሊያስፈጽምልኝ ይችላል፣ ዋጋ የከፈልኩለት ነገር መሬት ላይ ሊያኖረው ይችላል ብሎ የሚያስበው ተወካይ ያስፈልገዋል። ይሄ ባልሆነበት ሁኔታ inclusive ስለማይሆን ነገ ጠዋት ለሌላ ጦርነት ነው ህዝብ የሚዘጋጀው። የ83ቱ ታሪክ ነው የሚደገመው። 83 ላይ አማራ አልተወከለም፣ ይሄ ህገ መንግስት፣ ይሄ አሁን ዋጋ የሚከፈልበት ህገ መንግስት ያልተወከለበት ነው ሲባል አይ እነ እከሌ እኮ አማራ ናቸው፣ 87 እነ እከሌ እኮ አማራ ናቸው ተብሎ ተቀምጠዋል ተብሎ አማራ ተብሎ የተቀመጡላችሁ እነሱ እኮ ነበሩ ተብሎ ነው ብያለሁ ነህ የሚባል ነገር ማለት ነው። አሁንም the same thing ነው። ከከሌ በላይ አማራ ኬት ይመጣላችኋል? ከዚህ ቀደም እንዳልኩ ይሄንን interest የሚያስጠብቅ ከሆነ እሳቸው የሚሏቸው ከከሌ በላይ አማራ ናቸው የሚላቸው ሰዎች ሳይሆኑ በብሔር ማንነታቸው ሌላም አካል ሆኖ ይሄን interest ሊያስጠብቁ የሚችሉ የውክልና አቅም ያላቸው ሰዎች ቢቀመጡ we don't mind። በእኔ በኩል ሀሳቡ represent መደረግ አለበት ነው። ስለዚህ በዚህ ውስጥ ይሄንን የውክልና ጥያቄ ልታነሳ ትችላለህ። አንድ ግን በጦርነቱ በአጋጣሚ አሁን የሚፈታው ምንድን ነው? የኤርትራ ለምሳሌ ወይም ሌሎች አካላት የሚሏቸው፣ ሌሎች አካላት ብሎ የሚያስቀምጡት በቀጥታ ኤርትራን refer ስለሚያደርግ ነው። የእነዚህ አካላት ሲጀመር officially መለየት ጀምረዋል እኮ አይደል? በሀሳብ እኮ የተራራቁ ነው። በነገራችን ላይ ያየኸው ከሆነ እኮ ከመጀመሪያውም ጀምሮ እዚህ ጋር ግልጽ መሆን ያለበት የኢትዮ ኤርትራ ግንኙነት በተለይ ከዶክተር አብይ ወደ ስልጣን መምጣት በኋላ ግልጽ አይደለም አይደል? ሁልጊዜ የምናነሳው ጥያቄ በምን ላይ ተመስርቶ ምናምን ከሁለታቸው ግንኙነት ያላለፈ ነው፣ መሬት አልረገጠ ምናምን የሚባለው አጀንዳ አሁን ብዙዎች የሚያነሱት ግን ከመጀመሪያው ጀምሮ መጠየቅ የነበረበት ጥያቄ ነበር። አሁንም መሻከር አለ ምናምን የምንለው በግምት ነው፣ ግልጽ የሆነ ነገር ስለሌለ ማለት ነው። በግንኙነታቸው መሀል ተኮራርፎ ነው officially። እውነቴን እኮ ነው የምልህ፣ ግለሰቦቹ ከተኮራረፉ ይቀራል፣ ከተደባበሩ በሁለቱ መካከል ነው ያለው ግንኙነት። ነገር ግን በግልጽ ደግሞ ያካሄዱንም ነገር ስታየው ኢሳያስ አፈወርቂ በአንድም በሌላ መልኩ ህወሓትን የሚያጠፋለት አካል ጋር ይተባበራል ሁልጊዜ። በመሰረቱ ከኢትዮጵያ ጋር ያለው ነገር ለእኔ ጥያቄ ነው። የኢትዮጵያ ወዳጅ ሀገር ብዬ ከምጠብቃቸው ከማስባቸው ግለሰብም አይደሉም። እንደ ሀገርም ጥያቄ ውስጥ ሊትቀመጥ የሚገባ ግንኙነታችን በስነ ስርዓቱ ሊቃኝ የሚገባ ነው ብዬ ነው የማምነው። እሱ ሌላ ራሱን የቻለ ርዕስ ነው። ግን ያንን ለማድረግ ጠቅላይ ሚኒስትሩ ደግሞ አላማቸው ለእኔ አሁን ዝም ብሎ ህግ ማስከበር ምናምን የአማራ ጉዳይ ምናምን የኢትዮጵያ ሕዝብ ጉዳይ ምናምን አልነበረም። ጦርነቱ ከስልጣናቸው ጋር የተያያዘ ነው። እንደዛ ነው የማምነው። የስልጣናቸው ጉዳይ ደግሞ ጥያቄ ምልክት ውስጥ እየገባ መጣ በጦርነቱ። በጦርነቱ ውስጥ ስልጣናቸው ጉዳይ ጥያቄ ምልክት ውስጥ እየገባ ሲመጣ ጋብ ማድረግ ይፈልጋሉ፣ hold ማድረግ ይፈልጋሉ። ሌሎች ስልጣን ማቆያ option ኦችን ማየት ይፈልጋሉ። ትላንትና የስልጣናቸው ማራዘሚያ አድርገው የተጠቀሙበት ፋኖ ዛሬ የስልጣናቸው ጥያቄ ከሆነ ፋኖ በጠላትነት ሁሉ ሊፈረጅ ይችላል። ችግር የለውም፣ ተፈርጇል። በዚህ ደረጃ ስልጣን ውስጥ ላይ ያለው ነገር ጥያቄ ምልክት ውስጥ ይገባል። ስልጣናቸው ደግሞ የሚቆየው እንደ ሀገር ሊቀጥል የምትችል ሀገር ስትኖር ነው ብለው ካሰቡ ገና እኔ እንደዛ ነው የማስበው። ገና የሚፈልጉትን አይነት ኢትዮጵያ አላገኙም። የ international community ው ተቆጣ፣ ተበሳጨ ምናምን የሚጨንቃቸው ይመስልሃል? ምንም እኮ ማለት officially ከዓለም ሀገራት ጋር እኮ በፈለገው መንገድ ተጣልተው ተኳርፎ የተቀመጡ ናቸው።
ጨርሰዋል።
ስለ ውጭ ግንኙነት የሚያስጨንቃቸው ምናምን አይደሉም። የኢኮኖሚ መድቀቅ የምናምን የምናምን የህዝብ አመፅ ምናምን አያሰጋቸው ናቸው። እሱ visible የሆነውን ነገር ተነስተን የምንነጋገረው ነው። ግን በውስጥ ያለው ዲፕሎማሲያዊ ግንኙነት ምን level ላይ እንዳለ ግን ቅድም እንደነገርኩ ከመጀመሪያውም እንዴት እንደጀመረ ስለማናቅ አናውቀውም። ስለዚህ እነሱ ኢሳያስ አፈወርቂን ወደ ጠረጴዛ ስናመጣቸው ምን እንዲሆን ነው? የትኛውን interest ኣቸውን ለማስጠበቅ ነበረ የኢትዮጵያን ጦርነት ውስጥ የተሳተፉት? በማዕከላዊ መንግስቱና በህወሓት ጦርነት ውስጥ የተሳተፉት ምን interest ኣቸውን ለማስጠበቅ ነበር? አሁን በድርድር gain የሚያደርጉት ምንድን ነው? ህወሓትና የማዕከላዊ መንግስቱ የሚቀመጡበት የየራሳቸው አጀንዳ አላቸው። ከመጀመሪያው ጀምሮ ወደ ጦርነት ያስገባቸው ጉዳይ ስላለ የትኛው ልክ ነው የትኛው ልክ አይደለም ምናምን እንዳለ ሆኖ ማለት ነው። ስለዚህ ሌሎች ኃይሎች የምንላቸው አይኖሩም። ቅድም የአማራ ክልልን ጉዳይ specifically ግን ማንሳት የፈለግኩበት የአማራ ክልል ጉዳይ ከማዕከላዊ መንግስቱ ከብልጽግና በተለየ ሁኔታ ሊያስጠብቀው የሚገባ interest ስላለው ራሱን ችሎ የድርድሩ ተሳታፊ መሆን አለበት። ይሄ የኔ እምነት ነው፣ የኔ አቋም ነው፣ የብዙዎችም ጥያቄ ነው። ቅድም የነገርኩ ማህበራትም አንስተውታል የምልህ ሌሎች አካላትም በአንድም በሌላ መልኩ እያነሱት ያለው አሁንም በብልጽግና ላይ trust ስለሌለ ነው። ብልጽግና ስንል በማዕከላዊ ደረጃ ያለውንም ራሱን የአማራ ብልጽግናንም ጨምሮ ማለት ነው። ለዚህ ነው ይሄ ጥያቄ serious ጥያቄ ሆኖ ሌሎች አካላት ሲባል including የአማራን ጉዳይ ነው፣ ሌላ አይደለም። በቃ የተለየ ሌላ አካል የሚባል መጥቶ በዚህ ውስጥ ሌላ interest ያለው አካል አለ ብዬ አላስብም። ከዛ ውጭ ግን ከዚህ ጦርነት ውጪ በሆነ መልኩ ካየነው እንደ ሀገር የመነጋገር፣ የመወያየት፣ የመደራደር፣ የንግግር መድረኮች ያስፈልጋሉ። ይህን ጦርነት ከመፍታት ውጪ ባለው political scenario ማለት ነው። ምክንያቱም የሀገሪቱ ችግር just ይሄ ጦርነት ብቻ ስላልሆነ ግልጽ ነው። እዚህ ጋር ያለው የሰሜኑ ጦርነት ተፈታ፣ በቃ ሁሉ ነገር አለቀ ማለት አለ። በቀውስ ውስጥ ያለች ሀገር ናት። Political interest ኦች በጣም በሰፊ ሁኔታ የሚታዩበት፣ ጦር ምንድን ነው መሳሪያ ያነገቡ አካላት በተለያየ ቦታ ላይ ያሉበት አገር ስለሆነ ሌሎች አካላት በዚህ ጉዳይ ላይ ሳይሆን እንደ አጠቃላይ የሀገሪቱ ፖለቲካ ሂደት ላይ ግን መነጋገርና መወያየት ያስፈልጋቸዋል ብዬ አምናለሁ።
እሺ፣ አመሰግናለሁ ማዚ። እንደው መጨረሻ መሰረታዊ አገልግሎቶች፣ የወሰን ወይም ደግሞ ህወሓት ምዕራብ ትግራይና ራያ ብሎ የሚያነሳቸው ቦታዎች ካሳ፣ ተጠያቂነት እንዲሁም ደግሞ የህወሓትን ታጣቂዎች ትጥቅ ማስፈታት የማይታሰቡና የማልደራደርባቸው ጉዳዮች ናቸው ብሏል ህወሓት። እነዚህን ቅድመ ሁኔታዎች አስቀምጧል። ከዚህ ውጪ ሊደራደርባቸው የሚችሉ ነገሮች ምንድን ናቸው የሚለው ራሱ ሌላ አጠያያቂ ነገር ነው። እዚህ ጋር ያልቃሉ ሊደራደርባቸው የሚገባቸው ነገሮች በተለይ የወታደር ትጥቅ ማስፈታት እንዲሁም ደግሞ ተጠያቂነትን ማስፈን፣ ካሳ፣ የወሰን ጉዳይ ድርድር ላይ ሊቀርቡ የሚችሉ ነገሮች ናቸው ቢሆን እንኳን ማለት ነው። ግን እነዚህ ጭራሽ ነው ከድርድሩ በፊት ነው ብሏል ህወሓት። ከዚህ በተጨማሪ ደግሞ የኤርትራና የአማራ ክልል ፖለቲከኞች በድርድር ውስጥ መሳተፍ የሚለው ጉዳይ ወደፊት እየመጣ ያለ ጉዳይ ነው። አሁን ደግሞ ህወሓትና መንግስት ሁለቱ እርስ በርሳቸው እንኳን ለመደራደር ቁርጠኛ አለመሆናቸውን የሚያሳዩ ፍንጮችን እየሰጡ ነው፣ ወይም ደግሞ ሌላ አሉታዊ ነገሮችን እያሳዩ ነው። ቅድም እንዳልሽው ምናልባት ከጀርባ ያለውን ነገር ባናቅም ማለት ነው። ስለዚህ ምንድን ነው አሁን ድርድሩ ላይ የተጋረጠው ስጋት፣ መፍትሄውስ ምንድን ነው የሚለው ነገር ብናይ።
አዎ፣ አሁን እንግዲህ ዋናው ነጥብ ሁለቱ ያሉበትን መመዘን። አሁን እንግዲህ ህወሓት አንደኛ በተፈጥሮ የጸብ ጫሪ ቡድን ነው እኮ በነገራችን ላይ። አሁን already ተደራዳሪ ኃይል ሆኖ ስለመጣ፣ አቅም ፈጥሮ መምጣት ስለቻለ፣ የትግራይ ህዝብ አብሮት ስላለ፣ የምትጠይቅበት፣ የምትጨነቅለት፣ ዝም ብለህ ignore ልታደርገው የማትችል ህዝብ አብሮ ስላለ ነው እንጂ በባህሪው ህወሓት ተጽዕኖ ምንድነው ጸብ ጫሪ ነው። በጸብ ውስጥ exist ማድረግ የሚችል ቡድን ነው። ሰላም ሆኖ መቀጠል የሚችል ቡድን ነው። ወይ በጸብ ውስጥ ወይ በበላይነት ውስጥ መቀመጥ የሚችል ቡድን ነው የህወሓት character ኡ ማለት ነው። ስለዚህ ይሄንን ማጣት አይፈልግም። የዓለምን ትኩረት ማግኘት ደግሞ አለበት። የዓለምን ትኩረት ለማግኘት ምን ምን ነገሮችን ማድረግ እንዳለበት፣ ይቺ የዓለም ትኩረት ከጠፋች እኮ በነገራችን ላይ ይሄ ጦርነት ሲጀመር እንደምንለው ነው። ጦርነቱ በተራዘመ ቁጥር ከዚህ ጦርነት አትራፊ ተጠቃሚ የሚሆነው TPLF ነው። ምክንያቱም ዓለም አቀፍ ተጽዕኖዎች ይመጣሉ፣ የድርድር የንግግር ሀሳቦች ይመጣሉ፣ እኩል ጠረጴዛ ላይ ይቀመጣሉ። እኩል ጠረጴዛ ላይ ከተቀመጥክ በኋላ ደግሞ አንተ ትላንትና አምባገነን ነበርክ፣ አንተ እንደዚህ አድርገህ ነበር ምናምን የለም። በቃ የምታወራው እንዴት አድርገን ይሄ ችግር ይቁም ነው። በቃ አለቀ። እንደው ምን ሲደረግ ከህወሓት የሚባል ሰይጣን ድርጅት ጋር ምን ሲደረግ ስለ ውይይት ታነሳላችሁ? ውይይትና ድርድር ከህወሓት ጋር ቢሆን ያስፈልጋል ሲባል በነበረበት ሰዓት ባንዳ ተብሎ፣ ይሰቀሉ ተብሎ፣ ይታሰሩ ተብሎ የታሰረው you remember። አሁን ግን ወዶ ሳይሆን በግዱ ይሄ ስብስብ እኩል ሆኖ መጥቷል። TPLF እኩል ሆኖ ተደራዳሪ ሆኖ መጥቷል። ከተደራዳሪም እንደዚህ እንዳየኸው የሚመጻደቅ፣ የፈለገውን አጀንዳ ወደፊት የሚያመጣ፣ በእርግጥ በኋላ ለምናየው ሆኖ እነዚህ ሀሳቦች የሚመጡበትን ምክንያት አነሳዋለሁ። እንደዛ ሆኖ ግን መምጣት ችሏል። ወያስ ትላንትና ምን ሲል የነበረው ይህ በቃ ከዱቄት አድርገናቸዋል ጀምሮ በፍጹም በፍጹም በማይደረግ ነው እነዚህ የህወሓት ባለስልጣናትን በቁጥጥር ስር እስካላዋልን ድረስ ድርድር የሚባል ነገር አይኖርም ሲል የነበረው አካል ደግሞ ያለምንም ቅድመ ሁኔታ አደራድራለሁ የሚል አካል ሆኖ መጥቷል። ይሄ strategically የተደረገ ነገር ነው፣ ከምን የመጣ ነው የሚለው እንዳለ ሆኖ ግን አሁን ወደንም ጠላንም እዛ situation ላይ ተቀምጠናል። አላማው የዚህ ድርድር አላማ ሌላ ምንም አይደለም። ከዚህ በኋላ በምንም መልኩ ጥይት መተኮስ ሳይጀምር ሰላም እንዲፈጠር ነው። በቃ አለቀ። Once ወደ ጦርነት ውስጥ ከተገባ በኋላ ሌላ አንድ አመት ነው የምንጠብቀው። ሌላ ተጨማሪ ውድመቶችን ነው የምንጠብቀው። ሌላ ተጨማሪ ሞት ነው የምንጠብቀው። ስለዚህ እነዚህን ነገሮች በሌላ ተጨማሪ ሞትና በሌላ ተጨማሪ ጦርነት ማን ያተርፋል የሚለውን ካወቅን የቅድሞቹ ነገሮች መመለስ እንችላለን። ሌላ ተጨማሪ ጦርነት ቢመጣ፣ ሌላ ተጨማሪ ሞት ቢመጣ ማን እንደገና ወደ አሸናፊነት ጠረጴዛ ይመጣል፣ ማን አቅም ያገኛል የሚለውን ማየት ተገቢ ነው። ህወሓት ጦርነቱን ሲጀምር ምን አተርፋለሁ ብሎ ነው የጀመረው? ምን አገኛለሁ ብሎ ነው የጀመረው? መመዘን ያለበት እንደዛ ነው። ብልጽግናም እንደዛው። ራሳቸው ከነገሩን ስንነሳ ብልጽግና ህግን በማስከበር ትግራይን ከህወሓት ወስዶ የትግራይ ብልጽግናን ማቋቋም ህጋዊ ነው ብለው ስላሉ፣ እነዛኞቹ ያደረጉት ምርጫ ህገ ወጥ ስለሆነ በትግራይ ብልጽግና መተዳደር ስላለባት፣ የህወሓት ኃይሎች ደግሞ ህገ ወጥ ምርጫ ስላደረጉ፣ ሌሎች ሌሎች ጉዳዮች በተከሰሱባቸውን ጉዳዮች ወደ ፍርድ ቤት መቅረብ ስላልቻሉ ህግ ያስከብራል። ህግ የማስከበር ዘመቻው በዚህ መልኩ ይጠናቀቃል። ይሄን ሲያደርግ ከጦርነቱ የሚፈልገውን አሳካ ማለት ነው ከገባበት ኦፕሬሽን። ስለ immediate cause ኡ አይደለም ማውራው፣ ስለ ፍላጎታቸው። TPLF ደግሞ ምንድን ነው የሚፈልገው የነበረው? ነጻ ትግራይ አልነበረም። በኋላ የመጣ አጀንዳ ነው። ትግራይ ላይ የራሱን መንግስት መስርቶ ማስተዳደር፣ ቅጡ ያለየለት ከማዕከላዊ መንግስቱ ጋር ምን አይነት ግንኙነት ለማድረግ እንኳን እንዳሰበ ማይታወቅ፣ የራስን በራስ የማስተዳደር መብቴን እያስጠበቅኩ ነው ብሎ ምርጫ አካሄደ። ህዝቡን ወራሪ መጥቶብሃል ብሎ ለጦርነት ሲያዘጋጅ የነበረ። ስለዚህ የመጀመሪያው አልተሳካም። እዛ ትግራይ ላይ መንግስት መስርቶ ማስተዳደር አልተቻለም፣ officially ወደ ጦርነት ስለገቡ። ሁለተኛው ግን ተሳክቶ የመጀመሪያውን interest ም አምጥቷል፣ አሳክቷል። ህዝቡን ወራሪ መጥቶብሃል፣ ፋሽስት ነው ምናምን የሚለው ፕሮፓጋንዳ ስለሰራ ህዝቡን ከጎኑ አሰልፎ የትግራይ ኃይል መሆን ችሏል። የትግራይ ኃይል መሆን ሲችል ግን ለማስተዳደር ስላልተመቸው፣ አቅም ስላጣ፣ ከዚህ በኋላ ከህዝብ የሚነሳበት ብዙ ጥያቄ፣ okay የትግራይ ኃይል ሆንክ፣ then what? መብላት ይፈልጋል ህዝቡ፣ መኖር ይፈልጋል፣ መስራት ይፈልጋል፣ መንቀሳቀስ ይፈልጋል፣ መሰረታዊ ፍላጎቱን ይፈልጋል። ተው ሌላውን። የትግራይ ኃይል መሆን፣ የትግራይ አስተዳዳሪ መሆን ለአንተ ተሳካ፣ ለእኛስ የሚል ህዝብ ይመጣል ከዚህ በኋላ። አሁንም በጦርነት ውስጥ ልታቆዩ አትችልም። አሁንም ድርድር እየጠበቅኩ ነው፣ ቆይ ጠብቀኝ ልትለው አትችልም። ያለውን ጫና ሁሉ ፈጥረህ ከዚህ ህዝባዊ ጥያቄ መዳን አለበት TPLF። ለዚህ ነው እንዲህ አይነት ማስፈራሪያዎች ሁሉ የሚመጡት። ወራስ ብልጽግናም ለጦርነቱ የተጠቀማቸው ፕሮፓጋንዳዎች፣ በጦርነቱ ወቅት የወደሙት ነገሮች፣ ከዛ በኋላ ጦርነቱ የተመራበት መንገድ፣ ከዛ ከጦርነቱ የተገኘ ውጤት፣ በዛ ሁሉ ዋጋ መክፈል ውስጥ ያ ሁሉ ህዝብ አሸንፎ ነው ተሸንፎ ነው ጦርነቱ በዚህ level ላይ ያለው። እስካሁን ድረስ በህወሓት ቁጥጥር ስር ያሉ ቦታዎች አሉ። ባለፈው መጥተው ቢሮ ድረስ ነግረውናል አይደል? የጠለምት ሰዎች ከአምስት ወረዳዎች በላይ በቁጥጥር ስር፣ እሱ እዛ ከአንድ specific ቦታ ነው። So ህዝቡ ጥያቄ አለበት። አሁን ሁለቱም ኃይሎች የህዝብ ጥያቄ አለባቸው። ተመልሰው ወደ ህዝባቸው መጥተው ጦርነት አውጀው እንደቀደመው ማስፈርና ምንድነው ማዋጋት ይችላሉ ወይ? ይህንን ማድረግ የሚችሉበት position ላይ አይደሉም። ስለዚህ ሁለቱም ኃይሎች ብልጽግናን በለው ህወሓት እያደረጉ ያሉት ነገር ተመልሶ ተጽዕኖ እንዲፈጠርባቸው ከህዝባቸው፣ ህወሓትም እንደዛው ሰላም ወረራ እየተደረገብኝ ነው፣ እንደዚህ እየተደረገብኝ ነው ስትል ከዓለም አቀፍ አካላት ይሄኛውን ኃይል በወራሪነት ምናምን እንዳይቀጥል ጫና ይደረግበታል። ወደ ድርድሩ እንዲመጣ ጫና ይደረግበታል። የትግራይንም ህዝብ እስከ መቼ የሚለው ጥያቄ እንዳይነሳ የማይደራደሩባቸው ነገሮች ያስቀምጣሉ። የህዝብ sensitive የሆኑ ነገሮች የምዕራብ ትግራይ ጉዳይ ይላሉ እነሱ፣ በዚህ በኩል ያለው የወልቃይት ጉዳይ ይላል። ስለዚህ ሁለቱም ተመልሰው ወደ ህዝባቸው ጥያቄ የማያስነሳባቸው፣ at the same time ደግሞ የ international አካላቶቹ ተጽዕኖ የሚያደርጉባቸውን ነገር ነው እየሰሩ ያሉት ብዬ የምገምተው። በዚህ ግን ሁለቱም መቀራረብ ያልፈለጉባቸው፣ መሸናነፍ ያልፈለጉባቸው ነጥቦች አሉ። ይሄ ደግሞ መጨረሻውም መጀመሪያውም ተጎጂ የሚያደርገው ህዝቡ ነው። አሁንም ሁለቱም አካላት ስልጣናቸውን የማያስጠብቅላቸው ከሆነ በምንም ተአምር ወደዚህኛው መምጣት አይችሉም። በያሉበት ቆመው ነው ያሉት ባይ ነኝ። ወደ ድርድሩ እኮ አሁን እኮ ቅድመ ድርድር ምናምን አሁን አፈጻጸሙ ላይ እኮ ነው ያልተግባቡት። ሁለቱም ወደ ጦርነት የመግባት አቅሙም ፍላጎቱም የላቸውም ብዬ ነው የማስበው። በህዝብ ትከሻ ላይ ነው። ህዝቡ ያን የመቋቋም ትከሻ የለውም፣ አቅሙ የለውም። እውነት ለመናገር ደቋል። ሁለቱም ህዝብ ከአቅሙ በላይ ነው የደቀቀው። በማናውቀው በማይገባ መልኩ እንደዚህ ያለነው ሰዎች በምንናገረው ልክ አይደለም። ጠላት ብለህ ወደ ሳልክለት፣ ወራሪ ነው ብለህ ወደ ሳልክለት ህዝብ ገንዘብ ከፍሎ የሚሰደድ ነው። ከዚህ በላይ እኮ እንትን የለም አይደለም። በቃ የህልውና ጥያቄ የለም። በዚህ ልክ ደቋል ሁለቱም ህዝብ። ስለ ህዝብ መንግስት ፕሮፓጋንዳ ምናምን ጥያቄው አይደለም። ያንን የመሸከም አቅም የለውም። እነሱ ግን ወደዚህም ወደዚህም ላለመምጣት በያሉበት ቆመዋል። በያሉበት ቆመው መገፋት ያለባቸው በ international እንትኖች ተቋሞች ምናምን ተጽዕኖ ብቻ አይደለም። የሰላም ጥሪዎች ሊመጡ ይገባል፣ ሊጠየቁ ይገባል፣ ተጽዕኖ ሊፈጠር ይገባል። የማንደራደርባቸው ምናምን ብለው እንዴት አድርገህ ነው አንተ ለድርድር እሺ ብለው በአካል ተገናኝተው ቅድመ ሁኔታ የሚሏቸው ነገሮች እኮ already የችግሩ መፍቻ ቁልፎችን ነው እንደ ቅድመ ሁኔታ እያሉ የሚዘባርቁት ማለት ነው። እንዴት ነው መሰረተ ልማት ማሟላት ቅድመ ሁኔታ እኮ አይደለም። ምንም no ሊባል የማይችል ነገር ነው። ከዛ ቀጥለህ ግን ወደ ድርድሩ ስትመጣ ታዲያ ምን ልታወራ ነው? ቅድመ ሁኔታ ይሄ ብለህ ይሄንን አሟልተህ ከጨረስክ በኋላ ድርድሩ ቢሳካ እሺ፣ ከዛ ቀጥሎ ስለምን አውርተው ነው? ምን ሊፈቱ ነው? ቅድመ ሁኔታ የሚሉት ዝም ብለው ነው። ቅድመ ሁኔታዎችን ጨርሰዋል፣ ተገናኝተዋል እኮ በአካል። አሁን እንደውም በአካል መገናኘታቸውን ነገሩን። ከዛ በፊት እነ ኦባሳንጆ በቀጥታ ማለት ነው እነ ኦባሳንጆ ሲመላለሱበት የነበረው ነገር ደግሞ ይህ ነው። እነሱ ነገሮች ማለት የቅድመ ሁኔታዎችን እኮ ማስተካከል ማለት ነው። አሁን አንድ specific ቦታ ላይ ተገናኝቶ የተደራደሩ step እያስያዙ ይሄ ቀጥሉ ይቀጥሉ የሚለው ላይ ግን ካሉበት ቦታም ካሉበት አስተሳሰብም መነቃነቅ አይችሉም። ስለዚህ ለዳግም ጦርነት ህዝቡን የሚያዘጋጁበትን የትንኮሳ መንገድ፣ ከዚህ ቀደም የተጠቀሟቸውን ኮርኳሪ ነገሮችን መናገር፣ በዚህ በኩል እያስጠጋን ነው። ቀን ሁሉ መቁረጥ ተጀምሯል። በዚህ በኩል 7,000 ጦር አስገባ እየገፋ ነው የራያ አካባቢ ተብሎ ስንሰማለን። ህወሓት እንዲያደረገ ሲባል ህወሓት ደግሞ በተራው ብልጽግና ይህን ድብደባ አካሄደብኝ ሁሉ እኔ በጣም የሰላም አካል የሰላም ሰው ስለሆንኩኝ በቃ ምንም respond አላደረግኩ በደደቢት በኩል ልወጋ ነው ይሉሃል። ይሄ ትላንትና ሲሰሩት የነበረው አይነት ፕሮፓጋንዳ ህዝብን ለዳግም ጦርነት የማዘጋጀት አጀንዳ ነው እና በየትኛውም አግባብ no ተብሎ ሊቆም የሚገባ ጉዳይ መሆን አለበት ባይ ነኝ። አመሰግናለሁ።
አመሰግናለሁ መዓዛ። ተመልካቾቻችን ለዕለቱ የነበረን የሀሳብ ገጻችን የተከታተላችሁትን ይመስል ነበረ። አብራችሁ ስለነበራችሁ ከልብ እናመሰግናለን። ሰላም።